ሱረቱ ዛሪያት مكية 60 آية። ሱረቱ ዛሪያት መካን የወረደችው 60 አንቀጾች ይኖራታል። والذاريات ذروا ይላል الله جل وعلا። بسم الله الرحمن الرحيم። والذاريات ذروا መበተንን በታኞች በሆኑ ንፋሶች እምላለሁ ይላል። አላህ ታሁን በፊት በተደጋጋሚ እንዳየነው በፈለገው ነገር ይምላል። ሁሉም የሱ ስለሆነ እኛ ግን በሱ እንጂ በሌላ መማል አይፈቀድልንምና እዚህ ቦታ ላይ በመጀመሪያ የማለበት ነገር ምንድን ነው? ንፋሶች ናቸው። ንፋሶች ዳመናዎችን ይበትናሉ፣ አቦራዎችን ይበትናሉ፣ ሌሎችንም እና በነዛ ዳመናዎች መበተንም በታኞች ዛሪያት ያለው በታኞች በሆኑት ንፋሶች እምላለሁ ይላል። ዘርዋ መበተንን ማለት ነው። ፈልሐሚላቲ ዊቅራ ከባድ የሆነን ዝናብ ተሸካሚዎች በሆኑ ዳመናዎች እምላለሁ ይላል። ልብ በሉ፣ ጥያቄ ሊመጣ ስለሚችል ነቃ ብላችሁ ተከታተሉኝ። ፈልሐሚላቲ ተሸካሚዎች በሆኑት ማለት ነው። እነሱ ዳመናዎች ናቸው። ምንን ይሸከማሉ? ዊቅራ ከባድ ማለት ነው። ዊቅር ማለት ማነው የተፈለገው? ዝናብ ነው እና ከባድ የሆኑ ዝናቦችን ተሸካሚ በሆኑ ዳመናዎች እምላለሁ ይላል። ፈልጃሪያቲ ዩስራ በገር መንሻለልን በሚንሻለሉትም ጃልባዎች፣ መርከቦች እምላለሁ ይላል። በባህር ላይ በንፋስ አማካይነት ያንን ግዙፍ ሸክም ተሸክመው በእግር ተንሻለው በሚሄዱት ሰፊናዎች ወይም ጃልባዎች ወይም መርከቦች እምላለሁ አለ። ዩስራ ማለት أي بسهولة ማለት ነው። በእግር ግር ሁኖ ማለት ነው። ምንም ሳይከብዳቸው ሳያስቸግሩ ميسرة ሆነ ይሄዳሉ። فالمقسمات أمرا ነገር ዓለሙን ሁሉ አከፋፋዎች በሆኑትም መላይኮች እምላለሁ ይላል። እዚህ ጋ ደግሞ መላይኮችን ነው የተፈለገው። ተወክለው አላህ ወክሏቸው تقسيم الأرزاق والأمطار وغيرها ያከፋፍላሉ። بين العباد والبلاد አላህ ባዘዛቸው መልኩ ዝናቡንም ሲሳውንም ሌሎችንም ነገሮች በባሮችም በአገሮችም መካከል ያከፋፍላሉና በእነሱ እምላለሁ ይላል። እንግዲህ الله جل وعلا በአራት ነገር ማለ። በመጀመሪያ በንፋስ፣ ቀጥሎ በዳመና፣ ቀጥሎ በጃልባ፣ አምስት ነው እንደውም፣ ቀጥሎ አራት ነው። በሚያከፋፍሉ መላይኮች ብለናል። የማለበት ነገር ምንድን ነው? ኢነማ ቱዓዱና የምትቀጠሩት ነገር ይላል። ሙቶ መነሳት አለ፣ የስራ ውጤት አገኝቶ ግማሹ ጀነት ግማሹ እሳት መሄድ አለ ብላችሁ ተብላችሁ የተቀጠራችሁት ነገር ለሷዲቅ እውነተኛ የሆነ ቀጠሮ ነው ይላል። አይ ለወዕዱን ሷዲቅ ማለት ነው። እውነት የሆነ ቀጠሮ ነው፣ አይቀርም፣ እንዳትጠራጠሩ። ለሱ መዘጋጀት ነው እንጂ የሚገባው ላይሆን ይችላል የሚባል ነገር አይደለም እያለ ነው አላህ። በእነዚህ በአራት ነገሮች ተማለ በኋላ ወኢነ ዲነ ለዋቂዕ በስራው ውጤት ፍዳንም ሆነ ደመወዝ ማግኘት፣ ዲን ማለት ሒሳብ ጀዛእ ማለት ነው ትርጉም እና ፍዳውንም ሆነ ደመወዙንም መሰጠት ለዋቂዕ ወዳቂ ነው፣ የማይቀር ነው ይላል። ዛሬ እዚች ዓለም ካለህ የምትሰራት ጥሩ ነገር ነገ ሰዋቧን ታገኝበታለህ፣ እንዳትጠራጠር። ለፍተህ አትቀርም፣ አውጥተህ አትቀርም፣ ሰርተህ አትቀርም። በትንሿም በትልቋም በጥቂቷም በብዙዋም እንደውም አንድ ባንድ ሳይሆን አንድ በአስር እያረገ ከዚያም በላይ እንደ ኢኽላስህና እንደ መቸገርህ እንደ አስፈላጊነቱ አነባብሮ ይሰጠሃል። ከዛሊክ በወንጀሉም በኩል የሰራሃት ዛሬ ዝች ዓለም ካለህ ነገ ፍዳዋን ታገኛለህ ማለት ነው። ባይሆን አያነባብርህም። ፈላ የኻፉ ዙልመን ወላ ሀድማ በዛችው ልክ እያረገ ይመነድሃል። ሽርክ ታልሆነ ያውም ቢምርህ እንጂ አያነባብርብህም ኢንሻአላህ። እና ይሄ የማይቀር ለመሆኑ በእነዚህ አራት ነገሮች በንፋስ፣ በዳመና፣ በጃልባዎችና በመላይኮች እምላለሁኝ ብሎ አላህ በእነዚህ ነገሮች ምሎ ሙቶ መነሳት የማይቀር መሆኑን፣ በስራ ውጤታችን ደመወዛችንን ማግኘት የማይቀር መሆኑን ያረጋግጥልናል ማለት ነው። ቀጥሎም ይምላል። ወሰማይ ይላል፣ በሰማይ እምላለሁ፣ ዛቲል ሑቡክ የከዋክብቶች መንገድ ባለቤት የሆነች ይላል። ሰማይ እንደምታዋት ከዋክብቶች በሷ ላይ ነው የሚሄዱት። ያው ሁሉም በሷ ላይ ተሽከርክረው ነው የሚንቀሳቀሱትና ለሷም ደግሞ እንደ ጌጥም ሆነዋታልና حبوك የሚለው ማማር የሚለውንም ትርጉም ይሰጣል። ተያያዥነት አለው። የኮከቦች መስመር እንደመሆኗ እነሱም ደግሞ እሷን አሳምረዋታል። በሷ እምላለሁ ብሎ በሰማይ ይምላል። ذات الحبك የከዋክብት መስመር ባለቤት የሆነች ማለት ወይም መንገድ የሆነች በሆነችው ሰማይ እምላለሁ ነው። ذات የሚለው صاحب ማለት ነው። صاحبة ማለት ነው። تأنيث ስለሆነ صاحبة ማለት ነው። الحبك الطرق ማለት ነው። للكواكب والنجوم ለከዋክብቶች ማለት ነው። أي صاحبة الطرق የመንገድ ባለቤት የሆነች፣ የመንገዶች ባለቤት የሆነ፣ መንገድነቷ ለከዋክብት የሆነ የማለበት ነገር ምንድን ነው? ለከሃዲዎቹ إنكم አላቸው፣ በእርግጥ እናንተ እኮ لفي قول مختلف በተለያየ ቃል ውስጥ ናችሁ ይላል። አንድ አይነት አይደለም የማስተባበላችሁ እንኳ ሁኔታ። ስፈልጉ شاعر ትሉታላችሁ፣ ስፈልጉ ساحر ትሉታላችሁ፣ ስፈልጉ كاهن፣ ስፈልጉ مجنون። ቁርአንንም ሲፈልጉ شعر ይሉታል፣ ሲፈልጉ سحر ይሉታል፣ ሲፈልጉ كهانة ይሉታል። እና በተለያየ ሀሳብ ውስጥ ናቸው አለ። አንድ አይነት እንኳ አይደለም የሰጣችሁት፣ ውሸት ስለሆነ ያው ለማስጠላት ሰዎችን ለማስጠላት ስለሆነ ሀሳቡ አንድ አይነት እንኳ ሀሳብ አይደለም ሲያስተባብሉ የሚሰጡት ሀሳብ ማለት ነው። يؤفك عنه ይላል፣ ከሱ ይዞራል አለ። يؤفك ይዞራል፣ ልብ በሏት። يؤفك عنه ከሱ ተነብዩ ወይም ተቁርአን ይዞራል። ማን? من أفك የተዞረ ይዞራል አለ። በእንቢተኝነቱ የተነሳ አላህ ተቆጥቶበት ዞር በል ያለው ከዛ አካባቢ ይዞራል። መቀበልም መስማትም ማወቅም አይችልም ማለት ነው። አላህ ይቆጣበትና አላህ ሲቆጣ ብትር አይቆርጥም ይላል የሀገራችን ሰው። ተወደድከው ቀጥልበት ነው የሚለው። نوله ما تولى ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ነው። ይሄ አላህ አንድ ቅጣቱ ነው ማለት ነው። ማንንም አይደለም የሚጎዳው፣ ራሱን ነው። አንድ ሰው ሲያስተባብል፣ ነቢዩ የመጡበትን መንገድ ሲጠላ፣ ከዛ ሲሸሽ፣ ከዛ ሰውንም ሲያስጠላ ራሱ ነው የሚጎዳው። የመጨረሻ አላህ በል እንደ ዞርክ ቅር ብሎት ወደ እውነቱ እንዳይመጣ ያደርገዋል ማለት ነው። يؤفك عنه ከሱ ከነብዩ ወይም ተቁርአን ይዞራል። من أفك የተዞረ ሰው ይላል። قتل الخراصون ዋሾዎቹም ተረገሙ ይላል። ቀጣፊዎቹ ዋሾዎቹ በግምት የሚናገሩት ሰዎች ተረገሙ ይላል። خراص ማለት كذاب ማለት ነው። قتل ማለት لعن ማለት ነው። ያዟት لعن الكذابون እንዳልከ ነው። قتل الخراصون ማለት እነዚህ የተለያየ ውሸትን የሚናገሩ ሰዎች በጣም ዋሾ የሆኑት ተረገሙ አለ። الذين እነዛ هم እነሱ في غمرة በሚሸፍን ውሸት ውስጥ ያሉት ساهون በሚሸፍን ውሸት ውስጥ ሆነው የዘነጉ የሆኑት ማለት ነው። ساهون የዘነጉ የሆኑት غافلون ተምንድን عن أمر الآخرة ተአኼራ ጉዳይ ሽፍን የሚያደርግ ምንም ሐቅን የማያሳይ ውሸት ውስጥ የሆኑት እነዛ ሰዎች የተረገሙ ናቸው፣ ተረግመዋል ይላል الله جل وعلا። ደግመዋለሁ። الذين እነዛ እነዚህ خراصون ያላቸው هم እነሱ في غمرة በሚሸፍን ውሸት ውስጥ ሆነው ساهون የዘነጉት ይላል الله جل وعلا። ساهون غافلون ማለት ነው። عن أمر الآخرة يسألون ለማሾፍ ይጠይቃሉ። ለማሾፍ ነው ጠይቀው ተነግሯቸው ሊያምኑ ፈልገው ሳይሆን ተምንድን ነው የሚጠይቁት? أيان يوم الدين የፍርዱ ቀን መቼ ነው እያሉ ይጠይቃሉ አለ። متى مجيئه ማለት ነው። أيان መቼ ነው يوم الدين የፍርዱ ቀን እያሉ ሊያሾፉ ነቢዩን عليه الصلاة والسلام እናም በዚህ ጥያቄ ሊያሸንፉ ያው በዚህ ቀን ይቆማል ብለው አይነግሯቸው። ምክንያቱም የዚህ እውቀቱ አላህ ዘንድ ስለሆነ በዚህ እጅ ያሰጠን መስሏቸው أيان يوم الدين የፍርድ ቀን አለ ትላለህ፣ وإن الدين لواقع እያልከን ነው፣ إنما توعدون لصادق እያልከን ነው፣ መቼ ነው ብለው ይጠይቃሉ አለ ነቢዩን عليه الصلاة والسلام። ተዛ አላህ መልሱ ምን አደረገላቸው መሰለ? يوم هم على النار يفتنون እነሱ በሳት ላይ የሚፈተኑበት ቀን ነው የሚመጣው በላቸው አልዎት ነቢዩን عليه الصلاة والسلام። ሮብ ነው ማክሰኞ፣ በ3 ዓመት በ4 ዓመት ይሄ አይመለከተንም ነው፣ መምጣቱ አይቀርም። እናንተ በዚሁ ላይ ተሞታችሁ ካልቶበታችሁ እሳት ላይ ገብታችሁ ትፈተናላችሁ። የዛን ቀን ነው የሚመጣው በላቸው ነው። የውመሁም እነሱ እኮ አለናር በእሳት ላይ ዩፍተኑን የሚፈተኑበት ቀን ነው የውመ ያለው ማለት ነው። ያው የአማርኛ እንግዲህ ተዛ ተዚህ አጠረቃቅመን ነው የምንተረጉመውና የውመሁም አለናር ዩፍተኑን እነሱ በእሳት ላይ የሚፈተኑበት ቀን ነው። ዙቁ ፊትነተኩም እናም የሚባሉበት ቀን ነው። ዙቁ ፊትነተኩም በሉ ፈተናችሁን ቅመሱ ይባላሉ። ነገ የቂያም ቀን ያው ፈተናው ምንድን ነው? ቅጣቱ ነው። ሀዘ ለዚ ይህ ያ ነው ኩንቱም ቢሂ በሱ ተስተዕጅሉን ትቻኮሉበት የነበራችሁት ይሄ እኮ ያ ዱንያ ላይ ትቻኮሉበት የነበራችሁት ነው። አሁን ቅመሱት ይባላሉ በዛን ቀንና የዛን ቀን ነው ቂያም ቀን የሚቆመው በላቸው ይላል። ዱንያ ላይ ሲኖሩ ልክ ቅድም እንዳሉት አያነ የውሙዲን እያሉ ወቃሉ ረበና ማን ነው አጅል ለና ቂጦና እያሉ ቅጣቱ እንዲመጣ ይቸኩሉ ነበረ። ይቸኩላሉ ውሸት አድርገው ስላዩት ይሆን ስላልመሰላቸው ማለት ነው። እና በዛን ቀን ግን እሳት ላይ አስገብቶ እያንገበገበ እየቀጣቸው ባለበት ሰዓት ይህን ይላቸዋል፣ ዙቁ ፊትነተኩም ሀያ ቅጣታችሁን ፈተናችሁን ቅመሱ። ሀዘ ለዚ ኩንቱም ቢሂ ተስተዕጅሉን ይሄ እኮ ያ ዱንያ ላይ ታላችሁ ትቸኩሉበት የነበራችሁት ነው ይባላሉ ይለናል። ኢነል ሙተቂን እንግዲህ አላህን ያልፈሩት አስተባባዮች፣ እምቢተኞች፣ ከሃዲዎች የዚህ አይነት የሚገጥማቸው ከሆነ በቁርአን ያመኑ ነቢዩን ሰለላሁ ዐለይሂ ወሰለም የተከተሉ ሙቶ መነሳት አምነው ለዛ ቀን የተዘጋጁ የፈሩ ሰዎች ደግሞ ደመወዛቸው ምን እንደሆነ ይገልጽልናል። ኢነል ሙተቂን አላህን የሚፈሩት ጥንቅቆች አለ። ጥንቅቅ ብሎ መኖር ያስፈልጋል። እዚህ ዱንያ ላይ ስንናገርም ስንሰራ፣ ስንበላ፣ ስንጠጣ አጠቃላይ የህይወት ክንውናችን ላይ አላህ በምን ይቆጣብኛል፣ አላህ ምን ይወድልኛል ብለን ተጠንቅቀን የሚያስቆጣውን ትተን የሚያስደስተውን ነገር በመስራት መጠንቀቅ ያስፈልጋል ማለት ነው። እና ኢነል ሙተቂነ ይላል። አላህን ፈሪዎቹ ጥንቅቆቹ እኮ በእርግጥ ፊ ጀናቲን በአትክልቶች ውስጥ ነው የሚሆኑት እነዛ እሳት ላይ ሲጋፈጡ፣ ወዑዩን በጀነት ምንጮች ውስጥ ነው የሚሆኑት፣ በማሩ በወተቱ በጠጁ በውሃው ማለት ነው። ያለምንም ተዓብ የሚገኝ በሆነው ምንጭ ውስጥ ነው የሚኖሩት። ክፍያ የሌለበት የሆነ ይበላሻል ተብሎ የማያስፈራ ጀርም ይኖረው ይሆን የማያስብል ማሩ ራሱ እትፍ የምትባል ነገር የሌለው عسل مصفى የሆነ በነዛ ምንጮች ውስጥ ነው የሚሆኑት አለና آخذين ما آتاهم ربهم ጌታቸው የሰጣቸውን ጸጋ የያዙ ሲሆኑ በጀነት ውስጥ ነው የሚሆኑት። آخذين ወይም የተቀበሉ አማርኛ የተቀበሉ ሁነው ما آتاهم የሰጣቸውን ربهم ጌታቸው የሰጣቸው የሚነሳዋ إنهم እነሱ አለ كانوا ነበሩና ነው አለ ይሄን ያገኙት። ልብ በል قبل ذلك ከዛ ጀነት ከመግባታቸው በስተፊት محسنين መልካም ሰሪዎች ነበሩና ነው። በዘር አይደለም የገቡት፣ በሀብት አይደለም ወይ በስልጣን አይደለም ወይ በሌላ አይደለም፣ መልካም ሰሪዎች ስለነበሩ ነው እያለ ነውና ዛሬ እዚህ ካለ መልካም ሰሪ መሆን የግድ ነው። ነገ ይሄንን ለማግኘት ከተፈለገ ሌላም ስራ አላቸው እንጂ كانوا ነበሩ قليلا ጥቂትን من الليل ከሌሊት ما يهجعون የሚተኙት ማታ ተጋድመው ጠዋትም ይነቁ አልነበሩም ነው የሚለው አላህ።
አለብኝ ስራ፣ ወንጀሌ ብዙ ነው፣ ሀጃዬ ብዙ ነው፣ ወንጀልን እንዲምረኝ፣ ሀጃዬን እንዲያወጣልኝ፣ ጀነት እንዲሰጠኝ ብለው ሌሊት ተነስተው ሰላታቸውን የሚሰግዱ ናቸው ነው የሚለው። تتجافى جنوبهم عن المضاجع ተመኝታ ጎናቸውን የሚያርቁ ናቸው የተባሉ ሰዎች ናቸው እያለ ነው እኒህ ሰዎች። ስለዚህ በቻልነው በአቅማችን ልክ በምንዘወትርበት ልክ አብዝተንም ሳናቋርጥ ተስራ ሁሉ ተወዳጁ ቢያንስም የዘወተርንበት ነውና ሌሊት ሶላት ማስለመድ አለብን። دأب الصالحين ብለውታል ነቢ صلى الله عليه وسلم። የሷሊሆቹ ስራ ነው ብለዋል፣ ልምድ ነው ብለዋል። ይህ የሌሊት ሶላት እና እኒህ ጥንቅቆች ጀነት ውስጥ ጀነት ምንጮች ውስጥ የገቡት በምንድን ነው? كانوا قليلا من الليل ما يهجعون። ما زائدة ናት፣ ለተእኪር ብቻ ነው የመጣችው። كانوا قليلا من الليل يهجعون እንዲያልክ ነው። ተሌሊት የሚተኙት ጥቂት ነበረ። ينامون في زمن يسير من الليل ويصلون أكثره ነው እኮ ያው። وبالأسحار هم يستغفرون። እንዲያው የሚገርም እኮ ነው። ቀን መልካም ሰሪ ናቸው፣ ሌሊት ሲሰግዱ የቆዩ ናቸው። ደሞም ይሄው ሁኖ አጥፊነታቸው እየታያቸው በሌሊቱ መጨረሻ ማሰሪያዋ ወቅት ላይ ሁም እነሱ የስተግፊሩን ጌታቸውን ማርታ የሚጠይቁ ናቸው። አጥፍተናል ማረን የሚሉ ናቸው። እሱም በዛ ሰዓት ማን ነው ማረኝ የሚል የምምረው የሚልበት ሰዓት ስለሆነ እንዲምራቸው ፈልገው በሌሊቱ መጨረሻ ውስጥ ማሰሪያው ወቅት ላይ እነሱ ማረን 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 የሚሉ ናቸው። رب اغفر لي وتب علي إنك أنت التواب الغفور የሚሉ ናቸው። أستغفر الله الذي لا إله إلا هو الحي القيوم وأتوب إليه የሚሉ ናቸው። رب اغفر لي የሚሉ ናቸው። እንደዚህ እያል እስትግፋር ልናበዛ ይገባል ማለት ነው። ቀን መልካም ሰሪ መሆን አለብን በቻልነው። ሌሊት ሰጋጆች መሆን አለብን በአቅማችን ልክ። ሌሊቱ መጨረሻ ላይ ለሱብሂም ዝግጅት ነው። አላህም ማን ነው ማረኝ የሚለኝ የምምረው የሚልበት ሰዓት ስለሆነ ማርታ ጌታ ልንጠይቀው ይገባል ማለት ነው። ሌላው ወፊ አምዋሊሂም በገንዘባቸው ሐቁን መብት ያለባቸው ሰዎች ናቸው። መብት አለው ብሎ የሚያምኑ ናቸው። ለማን? ሊሳኢል ቸግሮት ቁሞ ለሚጠይቅ፣ ወልመህሩም እየቸገረውም ደግሞ ልመናን ጠልቶ ለሚከለከል፣ መሕሩም ማለት ተልመና ለሚከለከለው እንደው አይኑን በጫው ጥብ አድርጎ የት ደርሳለሁ ብሎ ለሚለምነው በገንዘባቸው ላይ ሐቅ አለው ብለው የሚያዩ ታለቻቸው የሚያካፍሉ እነዚያ ነበሩና ነው እያለ ነው እዚህ ጀነት ውስጥ እነዚህ ጥንቅቆች የገቡት። ወፊል አርዲ ጨረስን ይሄንን የሙተቆቹን ባህሪ። አሁን ሙተን ለመነሳታችን ማስረጃ ምን አለ? በስብሰን አጥንት ሁነን አፈር ሁነን የምትል ነፍስ ታለይ ብዙ ማስረጃዎች ሞልተውለታል። እነዛን አይቶ አላህ እኛን ለማስነሳት የማያቅተው ሀያል ጌታ መሆኑን ሊረዳ ይገባል ለሚለው ወፊል አርዲ ይላል። በምድር ውስጥ እኮ ተተራራው፣ ተባህሩ፣ ተዛፉ፣ ተፍራፍሬው፣ ከእጽዋቱ አጠቃላይ ከነፍሳቱ ሁሉ አያቱን ምልክቶች አሉ አላህ ቻይ መሆኑን የሚያሳዩ፣ አንተን ከሞትክ በኋላ ማስነሳት የማያቅተው መሆኑን የሚያመለክቱ ምልክቶች፣ ታምራቶች አሉ። ለነማን ባይሆን ሊልሙቂኒን እርግጠኛ ለሚሆኑ ሰዎች፣ ሲነገራቸው የቂን ለሚሉ ሰዎች ነው እንጂ ለሚጠራጠሩ ለሚያስተባብሉትማ እኒህን ነገሮች አይቶ እንዴት ልብላ፣ እንዴት ልጠጣ፣ እንዴት ልረስ፣ እንዴት ላምርት ነው ትዝ የሚለው እንጂ ይህን ሁሉ የፈጠረ ጌታ እኔን እኮ ነገ፣ ይህን ሁሉ ያደረገ ጌታ እኔን እኮ ነገ አስነስቶ የሥራ ውጤቴን መስጠት አያቅተውም ብሎ አይረዳበትም። ሙቂን መሆን ግድ ነው ማለት ነው። ሊልሙቂኒን በሰማው በመሬቱ ለአንተ ምክር ታገኛለህ፣ ግን የቂን ካለህ ነው። ዞር ብለህ አይተህ እርግጠኛ መሆን የምችል ከሆነ ነው። ሊልሙቂኒን ይላል። ወፊ አንፉሲኩም አለ። እንደውም ኧረ በራሳችሁም ውስጥ ምልክት አለ። ዞር ብለህ የራስህን ምንነት ብትመለከት ይሄ ቢታመም በምን መድኃኒት ይደረግለታል ማለትም ብቻ ሳይሆን አፈጣጠሩ ሁኔታ ራሱ ብትመለከተው አጂብ አስደናቂ የሆነ ነገር ስለሆነ ለአላሁ ጀለ ወዓላ ቻይነት ምልክት አለ። ተሞትክ በኋላ ማስነሳት የማያቅተው ለመሆኑ ዝርዝሩ ብገባ አያልቅም። በየትኛውም አቅጣጫ አንተ አይተህ ራስ ምንነትህን ተረድተህ ለአላህ ትልቅነት ምልክት ልታረገው ይገባል። በመጀመሪያ እኮ አፈር ሁኜ እንዴት ያስነሳኛል ምትል ተሆነ ታፈር ነው ሰው ያረገው። ምን ነው አልተጀመረም እንዴ? እንደውም ያልነበረ ገና ጅማሮ ላይ ማለት ነው። አንተማ ኑረህ የምትመለስ ነህ። አደም ዓለይሂ ሰላም ከዚሁ ካፈር ነው ሰው የሆኑት። ይኸው ታፈር ሰው አድርጎ መፍጠር የጀመረ በፊትም አላሁ ጀለ ወዓላ አስገኝቶ የነበረ ጌታ ነው። ሌላው ከምን ነው የመጣኸው አንተ? የአደምን እንደነበር እናስቀምጠውና አንተስ ألم نخلقكم من ماء مهين፣ ተዛ ደካማ ተሆነ ውሃ፣ فلينظر الإنسان مم خلق خلق من ماء دافق። ከዛ እኮ ነው ሰው የሆንከው። ውሃ ነበር እኮ፣ ውሃ አጥንት ይሆናል እንዴ? ውሃ ስጋ ይሆናል እንዴ? ግን አድርጎታል አላህ፣ አላቃተውም። ይህን ሰውነት ላይ የሚገኙ ነገሮችን ሁሉ ከዛ ተደካማ ውሃ ነው ያስገኘው። ያቅተዋል እንዴ ታዲያ? እንዲህ ያለ ጌታ አያቅተውም ይልና ወአፈላ ቱብሲሩን ይለናል። እንግዲህ አትመለከቱም ወይ ልብ ብላችሁ እያለ ነው። አይናችን ፈጦ ያያል ማያቱን፣ ግን ልብ ብሎ ማንየው? አላህ ኃያል ቻይ ለመሆኑ መረጃ ለማድረግ ልብ ብሎ የሚያይ ሰው ጠፋ እንጂ ብታው ኑሮ ማስረጃው ሞልቷል እያለ ነው በራሳቸውም ላይ። አፈላ ቱብሲሩን፣ ለምን አትመለከቱም ይሄንን ነገር እና ለፈጣሪያችሁ ቻይነት ማስረጃ አታረጉትም እያለ ነው። ወፊ ሰማኢ ሪዝቁኩም፣ በሰማይ ነው ሲሳያችሁ ያለው ይላል። በሰማይ ውስጥ ሲሳያችሁ አለ። ዝናቡ የእኛ ሲሳይ የሚገኝበት ከየት ይመጣል? ከሰማይ ተላይ ማለት ነው። ተዚህ ወዲያ አይመለከተንም። ተላይ ነው የሚመጣው። ኩሉ ማዕላከ ሰማ፣ በአረበኛ ቋንቋ ተበላይ ያለ ሁሉ ሰማይ ይባላል። መቼም የተለመደው ዛሂሩ ያው ሰማይ ነው። እንግዲህ ተሰማይ ነው ሪዝቃችሁ እያለ ነው። እንደነሱ እንደሚሉትም ተሆነ ቁርአኑ ነግሮናል፣ ተላይ ብሎናል። ተላይ ነው ዝሮ ዝሮ የሚመጣው እና ወፊ ሰማኢ ሪዝቁኩም ግን ይኸው ትክክለኛው ሰማው መሆኑ የሚያመለክት ነገር አለ። ወማ ቱዓዱን ብሎ ወደፊት ሲቀጥል ያንኑ ሰማይ መሆኑን ያሳያል። አላሁ አዕለም። እና ሲሳያችሁ በሰማይ ውስጥ ነው አለ። ወማ ቱዓዱን የምትቀጠሩበትም ጀነቱ፣ ሰዋቡ፣ ቅጣቱ እዛው ሰማይ ነው ተጽፎ ያለው፣ የሚገኘውም እዛይ ነው ይላል። ተጽፎ ያለው ያልኩት ምናልባት የእሳትን ጉዳይ ሰማይ ነው ወይ የሚል ክርክር እንዳይነሳ ነው። أي من المآب والثواب والعقاب مكتوب ذلك في السماء። فورب السماء، فورب السماء፣ በሰማይ ጌታ ይሁንብኝ አለ። በራሱም አለ አላሁ ጀለ ወዓላ በፈለገው ይምላል ብለናል። እኛ በእሱ እንጂ በሌላ ማል ተከልክለናል። በሌላ ተማል ሽርክ ነው ተብለናል። አላህ እዚህ ላይ በራሱ ይምላል። በሰማዩ ጌታ እምላለሁ፣ ወልአርዲ በምድሩም ጌታ በራሴ እምላለሁ። ኢነሁ ይሄ የምትቀጠሩበት ነገር ለሐቁን እርግጥ ነው፣ እውነት ነው። ሚስለማ አነኩም ተንጢቁን እናንተ እንደምትናገሩት ቢጤ ይሄ የምትቀጠሩትም እውነት ነው አለ። አንተ የምትናገረውን ንግግር ትሸክክበታለህ እንዲህ ለመናገር ቢገባህ ብሎ አላህ እንዲህ አድርጎ ይነግርሃል። ይሄ የምትናገረው ንግግር ታንተ መገኘቱ ንግግሩ መገኘቱን እውነት የምትለው ያክል የዚሁን ያህል ነው የምትቀጠሩትም ነገር የማይቀር መሆኑ የሚመጣ መሆኑ እርግጠኝነቱ እውነተኛነቱ ይላል አላሁ ጀለ ወዓላ። እና ሙቶ መነሳት አይቀርም፣ እንነሳለን። ለዚህ ማስረጃ ተፈለግን እነዚህን ነገሮች ዘወር ብለን ልብ ብለን እንመልከት። ይሄን ያስገኘ ጌታ እኛም ማስነሳት የማያቅተው ነው። ይሄንን ልብ ብለን ታየን ምን ያስፈልጋል? ታስተባበልን የሚያጋጥመንን ችግር ተነግሮናል። በጣም ልንፈራው ልንጠነቀቀው ይገባል። ተፈራን ተተጠነቀቅን ታዲያ ደግሞ እነዚህን ጀነት የሚባሉትና የጀነት ኒዕማዎችን እናገኛለን። ባይሆን ያለ ማግኘት ዝም ብሎ ጥንቅቅ ነኝ ማለት አይሆንም። ለይሰ ልኢማኑ ቢተመኒ ወላ ቢተሐሊ። ኢማን የሚባለው ነገር ተቋም ከዛሊክ በምኞት በጌጥ አይደለም የሚሆነው በተግባር ነውና ተግባሮቹ እነዚህ መሰል ናቸው። አላህን የመፍራት ምልክቶች ተግባሮች ምንድነው? እሱም ልብ በል፣ ዱንያ ላይ ስትኖር መልካም ሰሪ መሆን አለብህ። ሳያልፍ ጊዜው ሌሊት እንደው ተጋድመህ ማደር የለብህም። ሰው ሀጃ የለኝም ብሎ ተኝቶ ሲያድር አንተ ሀጃ አለኝ ብለህ ተነስተህ ከጌታ ጋር ሀጃህን መነጋገር መቻል አለብህ። ሶላት እየሰገድክ ሱጁድ እያደረግክ ማለት ነው። እንዲሁም ማሰሪያ ወቅት ላይ ማርታ ልጠይቀህ ይገባል። ወንጀልህ ብዙ ነው። ደህነኛ ነኝ እንዳትል አደራህን። إنكم تخطئون بالليل والنهار كلكم خطاؤون የተባልንበት ሁኔታ ስለሆነ ያለው እዛ ወቅት ላይ ደግሞ አላህ ማነህ ማረኝ የምትል እምምርህ የሚልበት ጊዜ ስለሆነ ማርታ ልንጠይቅ ይገባል። በገንዘባችን ሌላው አካል ሐቅ እንዳለው ማወቅ አለብን። የእኛ ብቻ ይምሰለንና ሲለምኑ።